ሰላም ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም አለሁ። እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ጉድ ያደረገኝ ሺኤን ነው አይቸው በክፉ ቀን በሚለው መጥቻለሁ ማለት ነው። እንግዲህ ጠለባት የሮመዳን ደመወዝ ምንጃ መብቃቱን ማለት ነው። ይኸውና ና ጠልብ ያለሁኝ የወር ደመወዜን በሙላ ነው ማለት ነው። እንትን ያልኩት ያወጣሁት ጉድ እኮ ነው። ይኸውና እንግዲህ እኔ የወር ደመወዜን በሙላ አውጥቻለሁ። ሺኤን ጉድ ያደረገኝ አይኔ ነው አይቶህ በክፉ ቀን አጋጣሚ ሆኖ ማዳም ብታስተዋውቀን በሚለው ማለት ነው። ኪሳራ ወይኔ ኢትዮጵያ አንድ ሶፋ የሚገዛልኝን ኖሮ አንድ ሶፋ የሚገዛልኝን ወይ ሺኤን ወይ ሺኤን ወይ ሺኤን አከሰረኝ አልኳችሁ፣ አከሰረኝ። እሱ ጥለቢ ባይለኝም እኔ ጠልቤው። ይሄ የልጄ ልብስ ነው። ይሄ የኔ ልብስ ነው። ይሄ የኔና የልጄ ልብስ ነው። ይሄ የልጄ ልብስ ነው። ይሄ የኔ ነው። ይሄ የልጄ ነው። ይሄ የኔ ነው። ይሄ የኔ ነው። ይሄ የልጄ ነው። ይሄ የልጄ ነው። ይሄ የልጄ ነው። ይሄ የኔ ነው። ይሄ የኔ ነው። ሁለቱ የኔ ሁለቱ የኤደን ነው ማለት ነው። ያው እንግዲህ ስትወልዱ ለልጄ ነው የምትሉት ለራሴ አትሉም ማለት ነው። እናትነት የሚገባችሁ ስትወልዱ ነው። አሁን እዛ ውስጥ በይበልጥ ያለው የማሚ ልብስ ነው እንጂ የኔ ልብስ አይደለም። ይህም የማሚ ልብስ ነው። ጠገቡን ከናላባሹ ነው። ይህም የማሚ ልብስ ነው ከናላባሹ ነው። ለልጄ ነው የምትሉት ሁሉን ነገር ይሄም የሷ ነው ማለት ነው። ሁሉንም ነገር ለልጄ ነው የምትሉት እና ልጅ ጸጋ ነው። ይሆናና ሺኤን ጨረሰኝ፣ ሺኤን ጨረሰኝ። ይኸው እንደዚህ አይነት ነገር እኔ ደስ ይለኛል፣ እንጥልጥል ማለት ነው። ሰምታችኋል። ይኸውናና ዝጋም ደግሞ ጉትቻ፣ ይሄ ደግሞ የልጄ ጉትቻ ነው። ይሄ የልጄ ጉትቻ ነው። ይሄ የኔ ጉትቻ ነው ማለት ነው። እሷም ደግሞ እንደኔ ነው የምትወደው ማለት ነው። ጫማ ገዝቼ ነበረ አልሆን አለኝ። የሚገዛኝ አለ። 84 ብር ነው የተገዛችው። 84 ብሯን ቁጭ የሚያረካለ ማለት ነው። 84 ብር የሚገዛኝ ካለ እችትናና የምታምር ጫማ ጫማዋ ጠባኛለች፣ መውሰድ ይችላል ማለት ነው። ጠቦኛል ጫማው በጠለብኩበት ነው የመጣው። ግን አርበ ሰፊ ነው ብዬ ነበር። አርበ ጠባብ ነው። 40 ቁጥር ነበር የጠለብኩት፣ ጠቦኛል ማለት ነው። ድሮስ 40 ቁጥር ሊሆንሽ ነው ወይ ባላላችሁ። ይኸውናና እንግዲህ እያያችሁ ነው ስንት ብር እንደሆነ ይኸው 932 ብር አናቷ ላይ ይኸው ጨርቁን ከመጣሌ በፊት ጫማውን ይመልሳሉ አይመልስም ወይ በሚለው እንግዲህ ይህንን ይመስላል ማለት ነው ውዶቼ። ይሄ የኔ ነው። ይሄ ደግሞ ይሄም የኔ ይሄም የኔ ነው። ይሄን ይመስላል እንግዲህ እኔ የከሰርኩት ከሳራ ማለት ነው። ተሽኤን ልብስ የምትጠልቡ በእርግጥ ልብሱ ርካሽ ነው፣ ጥራትም አለው። መግዛት የምትፈልጉ ካላችሁ ግዙ። እንግዲህ ግን ብራችሁን ቁጥር አድርጋችሁ ሀገራችሁ ትገዱ ብገዙ መልካም ነው ብዬ አስባለሁ። ምክንያቱም ውድ ነው እዚህ በጣም ውድ ነው፣ ውድ ነው። በሰራፋ ብልከው ኖሮ ብሩን ዛሬ ሀዋላ 68 ይመስለኛል በሳውዲ ማለት ነው፣ 68 ነው። ሶስቱ 100 ብር እንኳ በኢትዮጵያ የሚሆነው 5844 ብር ምናምን 884 ብር እንደዛ ምናምን ነው ነገር ነው የሚሆነው ማለት ነው። እና ተመከስሩ ብራችሁን ቁጥር አድርጋችሁ ሀገራችሁ ሄዳችሁ ግዙ ነው የምለው ማለት ነው። ደግሞ መግዛታችሁ ካልቀረና እንገዛለን የምትሉ ከሆነ እንደዚህ ከሽኤን ጥለቡ። እስኪ ቆይ ምርጥ ምርጥ ጂንሶች ያመጣሉ ማለት ነው። እኔ ልሙጥ ጂንስ እንደዚህ ይመቸኛል። ያው ሱሪ መልበስ ኃጢአት ቢሆን እኔ ግን እለብሳለሁ፣ ጌታ ይቅር ይበለኝ እንጂ ማለት ነው። ይህንን ይመስላል ማለት ነው እንግዲህ ውዶቼ የሺኤን ከሰራ ማለት ነው። ይሄ ደግሞ በሻህን ነው የሚሰራው፣ የማሚ ነው። ይጠባታል። የትንሽ ልጅ ነው ያመጣው ማለት ነው። እሷ ግን 6 ዓመቷ ነው። ይሄ የ6 ዓመት ልጅ ይሆናል አይሆንም? እሷ ለ6 ዓመት ልጅ ይሆናል የሚሆነው ለ3 ዓመት ለ4 ዓመት ልጅ ነው አይደል? እና ይሄንን ይመስላል የምወዳችሁ ውድ ጓደኞቼ ማለት ነው። ከ Shein መጥለብ የምትፈልጉ ከ Shein ጥለቡ። ይሄ ምንጽር ነው። ይሄ የማሚ ምንጽር ነው የልጄ ማለት ነው። ይሄ ደግሞ የኔ ምንጽር ነው። ቆይ ፈትቼ ላሳያችሁ መሰለኝ። የፀሐይ ምንጽር ነው እና YouTube like፣ share፣ subscribe በማድረግ ቤተሰብ ይሁኑ ማለት ነው። ሁላችሁንም በክርስቶስ ፍቅር ውድድ አድርጋችኋለሁ። ፋኖ የአማራ ልሳን YouTube ነኝ።
አጋጣሚ ይርጋ ለማህሎት ማለት ነው በሀቂቃ ስሜ። በተረፈ ሁላችሁንም ውድድ ያደርጋችኋለሁ። ሰላም ሁኑልኝ። ይህንን ታሳየኋችሁ እንግዲህ ወደ ማዳም ጥግረራ ይኸው ሩዝ እየሰራሁ ነው። እዚህ ደግሞ ማዳም ኩሽና ሆኜ ነው ያመጣልኝ ማለት ነው። ገና ማዳም ትመጣ ኦ ኦ ወሪ ማለቱ አይቀርም ማለት ነው። ወላንቲ ቃብያ ነው የምትለኝ፣ ወላንቲ ቃብያ ማለቱ አይቀርም ማለት ነው። በተረፈ ሰላማችሁ ብዝት ይበል።